ሁሉ በሱ ሆነ፣ ከሆነው አንዳች እንኳን ያለ እርሱ አልሆነም ተብሎ ጽፏልና ሁሉ በአንተ ሆኖልናልና ክብር ሁሉ ደግሞ ለአንተ ይሁንልህ። እግዚአብሔር ሆይ፣ በዚህ ሰዓት ደግሞ አንተ እንድትናገረን፣ ከማደሪያ ቃል እንድታወጣልን በክርስቶስ ኢየሱስ ስም ለመንህ። እግዚአብሔር ሆይ፣ ቃል ብቻ ተናገር እንዳለ አንተ ብቻ ላለንበት ሁኔታና situation ቃል እንድታወጣልን በክርስቶስ ኢየሱስ ስም ለመንህ። የሰማይ አምላክ እግዚአብሔር ሆይ፣ እኔንም ጌታ ሆይ እንድትጠቀመኝ፣ እንድትናገርብኝ በክርስቶስ ኢየሱስ ስም እለምንሃለሁ። እግዚአብሔር ሆይ፣ የአፍህን ቃል እሳት አደርገዋለሁ እንዳልክ በክርስቶስ ኢየሱስ ስም እሳት እንድታደርገው፣ እግዚአብሔር ሆይ መዶሻ እንድታደርገው፣ ሰይፍ እንድታደርገው በክርስቶስ ኢየሱስ ስም እለምንሃለሁ። ቬንታኳሳ የሚፈታ፣ ሰንሰለቶችን ሁሉ የሚፈታ እግዚአብሔር ሆይ ያንተ ቃል እንዲመጣ በክርስቶስ ኢየሱስ ስም እግዚአብሔር ሆይ እንለምንሃለን። እግዚአብሔር ሆይ፣ ዛሬ በኢየሱስም በእያንዳንዳችን ላይ ያንተ ሰማይ እየተከፈተ ይሁን። ሰማይ ተከፍቶ አያለሁ እንዳለ ማራጋዳ ቫጃናስ ማጋዲያ ቶንዶስ ዛሬ ሰንሰለቶች የተበጣጠሱ ይሁኑ። እስራቶች በኢየሱስም የተበጣጠሱ ይሁኑ። እግዚአብሔር ጨለማ በኢየሱስም ከመሃላችን የተገፈፈ ይሁን። እግዚአብሔር ሆይ፣ ማስፈራትና ማስደንገጥ በመካከላችን ይሁን። ግርማዊነትህ በክርስቶስ ኢየሱስም በዚህ ቦታ ይሙላ። እግዚአብሔር ሆይ፣ ስለሰማህ እናመሰግናለን። ቀሪውን ሰዓት ሁሉ አንተ ተረከብ። ይህን በኢየሱስ ስም ተስማምተን ጸለይን። አሜን። ኢየሱስ ለዘላለም ጌታ ነው። የሰጠሁት አርዕስት ምንድን ነው? የተከፈተ ሰማይ የሚል ነው። ኢየሱስ ለዘላለም ጌታ ነው። አንዳንድ ጊዜ እንደዚህ ስናስበው ወይ ቁጭ ብለን ወይ ስንጸልይ ወይ ስናስብ ነገሮች ሁሉ ድርቅርቅ ይላሉ። ምን ውስጥ ነኝ ያለሁት ያስብላል። ምን እንላለን? ዛሬ ሰማይ ዝግ ነው እንላለን። ሰው ሲያገለግል ምን እንላለን? ሰማይ ተዘግቷል እንላለን። ነገር ግን አንድ ጥያቄ አለኝ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ሰማይ በእኛ ላይ ሊዘጋ ይችላል ወይ የሚል ጥያቄ። ኢየሱስ ለዘላለም ጌታ ነው። ሰማይ በእኔ ላይ ሊዘጋ ይችላል ወይ? ኢየሱስ ለዘላለም ጌታ ነው። እስኪ አይችልም በሉ። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ መንፈሱ ባለበት ምን አለ? ነፃነት አለ ይላል። ኢየሱስ ለዘላለም ጌታ ነው። የእግዚአብሔር መንፈስ ደግሞ ወደ እውነት ሁሉ ምን ያደርጋችኋል? ይመራችኋል ይላል። ሃሌሉያ። ይሄ የእውነት መንፈስ ሲነግረን፣ በቃሉ ሲነግረን ለኛ ሰማይ እንደማይዘጋብን ይናገረናል። ኢየሱስ ጌታ ነው። የዕብራውያን መጽሐፍ ላይ እንደዚህ ይላል። ዕብራውያን 10:19 ላይ እንግዲህ ወንድሞች ሆይ፣ እኔ እዚህ ጋር ስለጻፍኩት ከሰዓት ጋራ፣ እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለትም በስጋው በኩል እንድንገባ ይሄ ድፍረት አለን ይላል። ኢየሱስ ጌታ ነው። ስለዚህ ለእኔና ለእናንተ አንድ የቀረ መጋረጃ የለም። ስለዚህ መጋረጃ ሲናገር ወደዛ ህልውና ውስጥ፣ ወደዛ መገኘት ውስጥ እንዳልገባ የሚከለክለኝ ምንም አይነት ነገር የለም። ስለዚህ መጋረጃ ሲናገር ክርስቶስ ኢየሱስ በደሙ ምን አደረገ ይላል? ከላይ እስከታች ቀደደው ይላል። ኢየሱስ ጌታ ነው። ሃሌሉያ። እኔ በተከፈተ ሰማይ ውስጥ እንድሰብክ፣ እኔ በተከፈተ ሰማይ ውስጥ እንድዘምር ማንም ሰው እኔን አይዞ አይዞ ማለት የለበትም። ይሄ እውቀት ገብቶኛል። ኢየሱስ ጌታ ነው። እስኪ አሜን በሉ። ስሙ የተባረከ ይሁን። አሜን። ስለዚህ ማንም ሰው ተከፈተብህ ተዘጋብህ ሊለኝ አይችልም። ከምኑ አኳያ ሳየው፣ ከቃሉ አኳያ ሳየው ምን አለኝ? የተከፈተ ሰማይ አለኝ። ስለዚህ ድንኳን ሲናገር በብሉይ ኪዳን ከካህኑ በስተቀር ወደዚህኛው ወደ ውስጠኛው ክፍል ብቻ ሊገባ የሚችል አልነበረም። በግ እየጎተተ ይመጣል፣ ኃጢአቱን ይናዘዛል፣ ካህኑ ደሙን ይቀበላል፣ ወደ ቅድስተ ቅዱሳን ይዞለት ይገባል። ሲመለስ ኃጢአት ተሰርዮልሃል፣ በሰላም ሂድ ይለዋል። ኢየሱስ ለዘላለም ጌታ ነው። ለእኛ ግን በአዲሱ ኪዳን ይሄንን አይነግረንም። ኢየሱስ ለዘላለም ጌታ ነው። አዲሱ ኪዳን የሚለው ማንም ሰው ወደ ጸጋው ዙፋን በድፍረት የሚቀርብበት ይሄ ደም አለው። ኢየሱስ ጌታ ነው። ስለዚህ ሃሌሉያ፣ ጠላት ከእንግዲህ ምን አያደርገንም? አያታልለንም። ስለዚህ ምን አለን? የተከፈተ ሰማይ አለን። ኢየሱስ ለዘላለም ጌታ ነው። ኤፌሶን 2:6 ላይ ሲናገር እንደዚህ ይላል፣ በሰማዩ ስፍራ ምን ብላችኋል? ተቀምጣችኋል ይላል። ሃሌሉያ። የት ነው የተቀመጥኩት? በሰማዩ ስፍራ ተቀምጫለሁ። እሱ በየት ተቀምጧል ይላል? በአብ ቀኝ ተቀምጧል ይላል።
እናንተ ተቀምጣችኋል። ሃሌሉያ! በየት ተቀምጣችኋል ይላል? በሰማዩ ስፍራ። እስክንድር በምድር፣ እስክንድር በሰማይ። ኢየሱስ ለዘላለም ጌታ ነው። አንድ ጊዜ ፖዚሽኔ የት ነው? በሰማይ ነው። ሃሌሉያ! የት ተቀምጫለሁ? በሰማይ። ኢየሱስ ጌታ ነው። በሰማይ ሆኜ ሰማይን የሚዘጋብኝ ኢየሱስ፣ እስቲ ጮክ ብላችሁ ማንም የለም በይ። ማርታ ቫዳንዳስ። ኢየሱስ ለዘላለም ጌታ ነው። ስለዚህ ይሄ እውነት አለን፣ ይሄ መረዳት አለን። ቃሉ የሚያስረዳን ይሄንን ነው። ኢየሱስ ጌታ ነው። ታዲያ ምንድን ነው የሰማይ መከፈት ጥቅሙ ምንድን ነው? አንዳንዴ ሰማይ ተዘጋ እንላለን፣ ሰማይ ተከፈተ፣ ጥቅሙ ምንድን ነው ስንል የመጀመሪያው ለአገልግሎታችን ነው። ሰው ማገልገል ያለበት በምንድን ነው? በተከፈተ ሰማይ ውስጥ ነው። ሃሌሉያ! አገልጋዬን የእሳት ነበልባል አደርጋለሁ፣ መልአኬን ምን አደርገዋለሁ? መንፈስ አደርገዋለሁ። ይሄ ነገር፣ ይሄ የተከፈተ ሰማይ፣ ሃሌሉያ፣ እርግጠኛ መሆን መቻል አለብን። ሙዚቃው ነው እንደዚህ የሚያደርገኝ ወይስ እኔ anywhere any place የተከፈተ ሰማይ አለኝ? ኢየሱስ ለዘላለም ጌታ ነው። ስለዚህ የመጀመሪያው የተከፈተን ሰማይ እኔ ስፈልገው ለአገልግሎት ይጠቅማል። ሃሌሉያ። ስለ ኢየሱስ ሲናገር ቅድም ያነበብንበት ቦታ ላይ በዮሐንስ ሊጠመቅ ሄደ ይላል። መጨረሻ ላይ ሲናገር ሁሉን ነገር ካደረገ በኋላ መጨረሻ ላይ ወርዶ ምን ይላል? ድምፅ ከየት መጣ ይላል? ድምፅ ከሰማይ መጣ። ምን አለ? የምወደው ልጄ እሱ ነው። ሃሌሉያ። እሱን ደግሞ ምን አድርጉት? ሰው የሚሰማ የተከፈተ ሰማይ ሲኖር ነው። አይ ኢየሱስ ጌታ ነው። እስኪ አሜን በሉ። ፒያኮቫ ዱናስ ማርዳናስ፣ ኢየሱስ ለዘላለም ጌታ ነው። እስቲ የተከፈተ ሰማይ በሉ። አይሰማኝም፣ እኔ አይሰማኝም። ይሄ ነው የሚያስፈልግህ አለ። ሃሌሉያ። ለዚህ ነው እስጢፋኖስ ንግግሩን ሁሉ ከጨረሰ፣ ፓርቲቫኒያ ሳንዳ፣ ስብከቱን ሁሉ ከጨረሰ በኋላ ቀና ሲል ምን አለ? ሰማይ ተከፍቶ አየሁኝ፣ የእግዚአብሔርም ልጅ በየት ቆሞ ነበር ይላል። ኢየሱስ ለዘላለም ጌታ ነው። እግዚአብሔር እንደዚህ አይነትን ነገር ያድርግልን። ኢየሱስ ጌታ ነው። ጌታን አየሁት አለ። ተናደዱ፣ ተበሳጩ፣ ጥርሳቸውን አንቀጫቀጩ ይላል። እግዚአብሔር ወደዚህ ነገር ውስጥ ይዞን ይግባ። አሜን። የተከፈተ ሰማይ። ኢየሱስ ለዘላለም ጌታ ነው። ሁለተኛ፣ ሰማይ ሲከፈት ሰው ድምፅን መስማት ይጀምራል። እዛው ቁጥር 17 ላይ እንደዚህ ይላል። ሰማይ ተከፈተና ኢየሱስ ለዘላለም ጌታ ነው። ምን መስማት ጀመረ ይላል? ድምፅ መምጣት ጀመረ። የምወደው ልጄ እሱ ነው። ሰማይ ሲከፈት ሰው መስማት ይጀምራል። ኢየሱስ ጌታ ነው። በአዲስ ኪዳን እኛ ልንሰማ፣ እኔ ለእኔ ልሰማ፣ ሃሌሉያ፣ የግድ ነው። ይህንን ሲናገር ምን ይላል? የተከፈተ ሰማይ ያስፈልገናል። ብዙ ቦታ ሰማይ ሲከፈት ምን ይሰማል? ድምፅ ይሰማል። ኢሳይያስ 6:1 ላይ ለበኋላም ስለሚጠቅመን ብናወጣው ጥሩ ነው። ኢሳይያስ 6:1 ላይ ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ ቆሞ ነበር። ለእያንዳንዱም ስድስት ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለት ክንፍ እግሮቹን ይሸፍን ነበር፣ በሁለትም ክንፍ ይበር ነበር። አንዱም ለአንዱ ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር፣ ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። የመድረኩም መሠረት ከጯሂ ድምፅ የተነሳ ተናወጠ፣ ቤቱም ጢስ ሞላበት። እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸው በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊት ጌታ ንጉሥን እግዚአብሔርን ስላዩ ጠፍቻለሁ፣ ወየውልኝ አልኩኝ ይላል። ኢየሱስ ጌታ ነው። ይህ ሰውዬ በምድር ላይ ቁጭ ብሎ ሰማይ ተከፈተና አየሁኝ አለ። ሰማይ ተከፍቶ ሲያይ ድምፅ በድምፅ ነው። አንዱ ለአንዱ ሳያቋርጥ ምን ይላል? ቅዱስ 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 እግዚአብሔር ይላል። ኢየሱስ ጌታ ነው።
የመጀመሪያ ነገር ሰማይ ተከፈተልኝ ስንል የምንሰማው ምንድን ነው? ይናገረን ይጀምራል፣ ያጫውተን ይጀምራል። ኢየሱስ ጌታ ነው። የሚሆነውን የማይሆነውን፣ ሃሌሉያ፣ ባስፈራን ላይ ይናገረን ይጀምራል። ኢየሱስ ለዘላለም ጌታ ነው። ራእይ 4:1ን ብናነበው ደስ ይለኛል። ከዚያም በኋላ አየሁ። ሰው ሲከፈትለት ማየት ይጀምራል። እነሆም በሰማይ የተከፈተ ደጅ እንደ መለከትም ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ፣ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ። በሰማይ የተከፈተ ደጅ እንደ መለከትም ሆኖ ሲናገረኝ ምን አረኩት? ሰማሁት። ሁልጊዜ ሲከፈት መስማት ይጀምራል። ሲከፈት ማየት ይጀምራል። ኢየሱስ ለዘላለም ጌታ ነው። ለዚህ ነው ሰማይ ተከፍቷል ዛሬ ሰማይ ተዘግቷል የምንለው። ለእኛ ግን አንድ ጊዜ ምን ብሎልናል? ተከፍቶልናል። በጠላታችን ላይ በሁኔታው ላይ ዛሬ confess የምናደርገው ይሄንን ነው። የተከፈተ ነገር አለኝ። የተከፈተ ፋይናንስ አለኝ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ኢየሱስ ለዘላለም ጌታ ነው። ሌላው ምን ያደርጋል? አምልኳችን ይቀየራል። ሰማይ ሲከፈትለት ሰው እንደ በፊቱ መቀጠል አይችልም። እንደ በፊቱ አምልኮን ችላ ማለት አይችልም። ኢየሱስ ጌታ ነው። ሰማይ ውስጥ ድምፅ አለ። ሃሌሉያ። መላእክቶቹ ቀንና ሌሊት ምን ያደርጋሉ? ይጮሃሉ። ቅዱስ እግዚአብሔር ያለ የነበርክ ያለ ሲከፈት ኢየሱስ ለዘላለም ጌታ ነው። የሰው አምልኮው ይቀየርበታል። ምንድነው እንደዚህ የሚያረጋት? ምንድነው እንደዚህ የሚያደርገው ያስብላል። ምንም ስለሆነልን ስላልሆነልን ሳይሆን ያ ነገር ይታየናል። ኢየሱስ ለዘላለም ጌታ ነው። ያ መንፈሳዊ ዓለም፣ ያ የመንፈሱ ዓለም ሰዎች እንዴት እንደሚያመልኩ ምን ይታየናል። ኢየሱስ ጌታ ነው። ለዚህ ነው ዘፍጥረት 28 ላይ ያዕቆብ እንደዚህ አለ። ወንድሙን አጭበርብሮ ሴፕራዲያኖስ ሳንዳስ ወንድሙን አጭበርብሮ ተመልሶ መንገድ እየሄደ እያለ ተኝቶ ይላል ሰማይ ተከፈተና አየ። መሰላልም ተዘርግቶ ምን አለ? አየ ይላል። በመሰላሉ ጫፍ ላይ ማን ነበር ይላል? እግዚአብሔር ነበር። መላእክቶቹም ምን ያደርጉ ነበር ይላል? ሰማይ ሲከፈት መላእክቶች ምን ያደርጋሉ? ይወጡና ምን ይሉ ነበረ? ይወርዱ ነበረ ይላል። ኢየሱስ ጌታ ነው። ስለዚህ ምን አለ? ተኝቶ ስለነበር ነቃና ይሄስ የምን ደጅ ነው አለ። ኢየሱስ ለዘላለም ጌታ ነው። ነቃና እንዴ ይሄስ የማ ደጅ ነው? የእግዚአብሔር ደጅ ነው አለ ይላል። ብድግ አለና የተንተራሰበትን ድንጋይ አነሳና ዘይት አፈሰሰበትና ሃሌሉያ እዚህ ቤት ይመለካል አለ። Revelation መጥቷል። ሃሌሉያ ሰማይ ተከፍቷል። ኢየሱስ ጌታ ነው። ይሄ ቦታ የምን ቦታ አይደለም አለ፣ የመተኛ ቦታ አይደለም። ድንጋዩን ቀና አረገ፣ ዘይት አፈሰሰ። ይሄ ቤቴል ነው አለ። ኢየሱስ ጌታ ነው። ሲከፈት ሰው እንደዚህ ይላል፣ ይሄ ቤቴል ነው ብሎ ማሸብሸብ ይጀምራል። አለበለዚያ ግድ የለውም። ካቪያቶ ሳባ ኢየሱስ ለዘላለም ጌታ ነው። ዛሬ እግዚአብሔር እንደዚህ ያደርግልናል። ኢየሱስ ጌታ ነው። የእውቀትህ መግባት የቃልህ ፍቺ ምን ይላል ይላል? ያበራል ይላል። የማብራቱ ምስጢር ጨለማውን የመግፈፉ ምስጢር ነው። ኢየሱስ ለዘላለም ጌታ ነው። ክብር ለሱ ይሁንለት። አሜን። ስለዚህ ምን ይሆናል ማለት ነው? አምልኳችን ይቀየራል። ልክ እዚህ ጋር እንዳሉት ቅዱስ ቅዱስ እግዚአብሔር ያለና የነበረ ማለት ሲጀምር እግዚአብሔር ለካ እንደዚህ ነው የሚመለከው ይላል ሰውየው። ኢየሱስ ለዘላለም ጌታ ነው። ሌላው ፈጽሞ እንቀየራለን። ሃሌሉያ። ሰው በላዩ ላይ ሰማይ ተከፍቶበት እንደ ድሮ መሆን አይችልም። እንደ ድሮ ማሰብ አይችልም። እንደ ድሮ መራመድ፣ እንደ ድሮ መናገር አይችልም። ሰው ይቀየራል። ኢየሱስ ለዘላለም ጌታ ነው። ሐዋርያት ሥራ ላይ እናንተ ታነቡታላችሁ፣ 9 ከ3 እስከ 6 ላይ እንደዚህ ይላል። ጳውሎስ እንደ ልማዱ ማለት ነው፣ እንደለመደው እንደ በፊቱ ሰዎችን ሊያጠፋ ሲሄድ፣ ቅዱሳንን ሊያጠፋ ሲሄድ በብርሃን ሆኖ ተገለጠለት። ኢየሱስ ለዘላለም ጌታ ነው። በብርሃን ሆኖ ተገለጠና አንተ አለው፣ ለምን ታሳድደኛለህ አለው። ማነህ አንተ አለው። ኢየሱስ ጌታ ነው። ሁልጊዜ ብርሃን ሲመጣ፣ ሁልጊዜ ሰማይ ሲከፈት ድምፅ ይመጣል። ኢየሱስ ጌታ ነው። ዛሬ ሰማይ መከፈት አለበት። ሰይ። ስለዚህ ስለ ሳኦል ሲናገር ምን ሆነ ይላል ጳውሎስ? ወደቀ ይላል። ኢየሱስ ለዘላለም ጌታ ነው። ዓይኑም ታወረ ይላል። ሃሌሉያ። ተነስቶ ጌታ ከነገረው በኋላ እዛ ሰው ጋር ትሄዳለህ፣ ዓይን ይከፈታል ካለው በኋላ ከዛ ወዲያ ጳውሎስ እንደ ቀድሞ ሆኖ መቀጠል። ኢየሱስ ለዘላለም ጌታ ነው። ሲከፈት ሰው ይቀየራል። ስለተከፈተ ኢሳይያስ ምን ሆነ? ተቀየረ። ኢየሱስ ጌታ ነው። በፊት ዝም ብሎ በቃ ትንቢት ይናገራል። ኢየሱስ ለዘላለም ጌታ ነው። ጌታን ግን በክብሩ ሲያየው ወይም የእግዚአብሔርን ጣሪያ ወይም የእግዚአብሔርን ከፍታ ሲያይ ወዮልኝ አለ። ለካ ስታንዳርዱ ይሄ አይደለም አለ። ሲከፈት የአምልኮን ስታንዳርድ፣ የህይወትን ስታንዳርድ፣ የአገልግሎትን ስታንዳርድ እግዚአብሔር ያሳየናል። ኢየሱስ ጌታ ነው። እንደ ከሌ አንልም፣ እንዳየነው ለመሆን እንሞክራለን። እንደተገለጠልን ይሄን ታረጋላችሁ፣ ከዚህ የበለጠ ታረጋላችሁ። ኢየሱስ ጌታ ነው። የሰማዩ መከፈት፣ ያንን ዓለም የማየት፣ ያን እዛ dimension ውስጥ መግባት፣ ላቅ ያለ አገልግሎት፣ ላቅ ያለ ህይወት እንድንመኝ ያደርገናል። ኢየሱስ ለዘላለም ጌታ ነው። ይሄ ነው ሚስጥሩ። ስለዚህ ከዛ ወዲያ ጳውሎስን እንደምናየው የአዲስን ኪዳን 3/4 የጻፈ ሰው ሆነ። እስካሁን የጻፈው አንዳንድ ነገር አይገባንም። ኢየሱስ ጌታ ነው። አንዳንድ ድንጋጌዎችን ሲደነግጋቸው እኔና መንፈስ ቅዱስ ፓኪያዶ ሳንዳ ላሪያ ሳንዳ። ኢየሱስ ለዘላለም ጌታ ነው። ኢየሱስ ለዘላለም ጌታ ነው። ኢየሱስ ለዘላለም ጌታ ነው። እኔና መንፈስ ቅዱስ ይህንን ወስነናል። የእግዚአብሔር መንፈስ ከኔ ጋር ያለ ይመስለኛል ይላል። ኢየሱስ ጌታ ነው። እስኪ እንጸልይበታለን። እስኪ በዝማሬ ትንሽ እስኪ ምናምን ኤፓርዲያኖ ሳንዳ። በጌታ መንፈሱ ስንሆን ሁልጊዜ access አለን። ስሙ የተባረከ ይሁን። ኢየሱስ ለዘላለም ጌታ ነው። ስለዚህ የሰማይ መከፈት ስናስብ እነዚህን ነገሮች ሁሉ በአንድ ላይ እናያቸዋለን። ኢየሱስ ለዘላለም ጌታ ነው። ስለዚህ ጥያቄው የሚሆነው ምንድን ነው? ይሄን ሁሉ አልከን፣ የተከፈተ ሰማይ እንደሚያስፈልግ ተናገርክ። የተከፈተ ሰማይ እንዴት ነው የማገኘው? እንዴት ነው ይሄን የተከፈተ ሰማይ የማገኘው? አንዳንዴ ስጸልይ ደስ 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 ይለኝና ወጣ ስል ደግሞ ይጫጫነኛል። በዚህ በተከፈተ ሰማይ ውስጥ ወይም በዚህ ህልውና ውስጥ ወይም በዚህ dimension ውስጥ እንዴት ነው የምቆየው? የመጀመሪያው የመታዘዝ ህይወት ያስፈልጋል። ኢየሱስ ጌታ ነው። ለአመፀኛ ሰው፣ ለእምቢተኛ ሰው፣ ሁልጊዜ ጠዋት ተነስቶ የፈለገውን ለሚያደርግ ሰው ሰማይ አይከፈትም። ኢየሱስ ለዘላለም ጌታ ነው። መጀመሪያ ያነበብነው ላይ ስናይ ኢየሱስ ክርስቶስ እንደዚህ አለ። አየውና አወቀውና እኔ በአንተ ልጠመቅ እንጂ አንተ በእኔ ልትጠመቅ አይገባም አለው። እባክህ ተወኝ፣ ጽድቅን ሁሉ መፈጸም ምን ይልጋል? እንደዚህ ይገባናል። ሰው ሃሌሉያ፣ ጌታ ከታዘዘና ይሄንን ነገር ካደረገ እኛ እንዴት ነው ማንታዘዘው? እሺ ብሎ ይሄ አምላክ የሆነ ጌታ ፓርቲያኖስ ሊጠመቅ በሱ እሺ ሲል እግዚአብሔር ከሰማይ ዝም ሊል አልቻለም። ሰማይ ከፈተና ሃሌሉያ፣ እሱ ነው ልጄ። ኢየሱስ ጌታ ነው። የተከፈተ ሰማይ ስንመላለስ ስሙ ይባረክ ሃሌሉያ ምናምን ማለት አያስፈልገንም። ያውቁሃል። ኢየሱስ ለዘላለም ጌታ ነው። ማህተም እሱን ስማ። አውቶሪቲ። ሃሌሉያ! ውይ! ኢየሱስ ጌታ ነው። አንደኛ ሳሙኤል 3 ላይ እንደዚህ ይላል፣ በኤሊ ዘመን የእግዚአብሔር ቃል ብርቅ ነበር። የእግዚአብሔር ቃል ምን ነበር? ብርቅ ነበር። ኤሊ አይታዘዝ፣ ልጆቹ አመፀኛ። የእግዚአብሔር ቃል ምን ነበር ይላል? ብርቅ ነበረ ይላል። ኢየሱስ ለዘላለም ጌታ ነው። እግዚአብሔር አምላክ እንደዚህ ይጠብቀን። ስለ ሳኦል ስናይ ሳኦል በራሱ የተከፈተ ሰማይ የለውም። ሳኦል ስራው ሁልጊዜ ምንድን ነው? የሚፈልገው እንደ ልቡ ነው። አይሰማም፣ አይታዘዝም። የተከፈተ ሰማይ የሚያገኘው በማ በኩል ነው? በሳሙኤል በኩል ነው። ኢየሱስ ለዘላለም ጌታ ነው። መጽሐፍ ቅዱስ ግን ሲናገር ሳሙኤል ምን አለ ይላል? ሞተ ይላል። ስለዚህ ቢወጣ ቢወርድ ምን ቢል እንዲህ አይነት ሰው የተከፈተ ሰማይ ስለ ሰው መስማት ስለማይችል የት ሄደ ይላል? ሟርተኞች ጋር፣ ጠንቋዮች ጋር ሄደ ይላል። የት ነው ድምፅ ያለው? ድምፅ፣ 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 ድምፅ። ይሄ ነገሩ የት ይዞት ገባ ይላል? ወደ ሟርተኛ ጋር። ኢየሱስ ለዘላለም ጌታ ነው። እንታዘዘዋለን። ጌታ ይበረግደውና የምወዳት እሷ ነች፣ ለመናፍስቱ ዓለም ታዘዛት ይላል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስሙ ይባረክ። አሜን። የመጀመሪያ የመታዘዝ ህይወት፣ የሁለተኛው የቅድስና ህይወት ያስፈልጋል። እግዚአብሔር እንደዚህ አለ፣ ያለ ቅድስና እኔ ልታየኝ፣ ኢየሱስ ጌታ ነው። እኔ ሰማይ እንዲከፈትልኝ የምፈልገው ንጉስን ለማየት ነው። ደስ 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 ብሎኝ ከዚህ እንድወጣ አይደለም። ኢየሱስ ጌታ ነው። አቢሰሎም ይሄ ይመስለኛል። አቢሰሎም የዳዊት ልጅ ምን አለ? ጥፋት አጠፋና ወንድሙን ገደለና ሸሸ። ከዛ ዳዊት ናፈቀው። ከዛ ያው ታሪኩን ታውቁታላችሁ። ከዛ አመጡት። ዳዊት እንደናፈቀው ስላወቁ አመጡት። ወንድሙን ገሏል፣ አመጡት። ግን ምን ሆነ ይላል? 2 ዓመት ቁጭ አለ ይላል ንጉስን ሳያይ። ስለዚህ ኃይለኛ ሰው ስለሆነ፣ ሃሌሉያ፣ ሄደና ምን አረገ? የዚህ የተላላኪውን የአገልጋዩን እርሻ ምን አረገበት ይላል? አቃጠለበት። ከዛ ሰሙ፣ እንዴ እርሻ አቃጠለ። 2 ዓመት ተረስቷል። የመጣው የንጉስን ፊት ሊያይ ነው፣ የአባቱን ፊት ሊያይ ነው የመጣው። ስለዚህ ምን አሉ? እንዴት እርሻ ታቃጥላለህ? ለምን መጣው ከሀገሬ? ለምንድን ነው የጠራችሁኝ? ንጉሱን የማላይ ከሆነ፣ አዎ አጥፍቻለሁ፣ ግን የማላየው ከሆነ፣ ንጉስን የማላይ ከሆነ ለምን መጣው? ኢየሱስ ጌታ ነው። ሃሌሉያ። ሰማይ ተከፍቶ ጌታን የማላየው ከሆነ፣ ኢየሱስ ጌታ ነው። ዕብራውያን 12:14 ላይ ከሰው ሁሉ ጋራ ሰላምን ተከታተሉ፣ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና ይላል። ስለዚህ በዚህ አይነት ህይወት ውስጥ እንድንቆይ እግዚአብሔር አምላክ ከተለያዩ ነገሮች እንድንቀደስ ከሚፈልገው ነገሮች መቀደስ አለብን። ኢየሱስ ለዘላለም ጌታ ነው። ሌላው ሶስተኛው አስራትና መባን መስጠት ነው። ይሄን ብናነበው ደስ ይለኛል። ሚልኪያስ 3:8 ላይ፣ ሚልኪያስ 3 የኔ ባይብል ደቃቅ ስለሆነ ነው። እናንተ ግን የምንመልሰው በምንድን ነው ብላችኋል። ሰው እግዚአብሔርን ይሰርቃል፣ እናንተ ግን እኔን ሰርቃችሁኛል። እናንተም የሰረቅነው በምንድን ነው ብላችኋል። በአስራትና በኩራት ነው። በእናንተ ይህ ሕዝብ ሁሉ እኔን ሰርቋል፣ በእርግማን እርጉሞች ናችሁ። በቤቴ ውስጥ መብል እንዳይሆን አስራቴን ሁሉ ወደ ጎተራ አግቡ፣ የሰማይንም መስኮት ባልከፍትላችሁ፣ በረከትንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር።
ኢየሱስ ለዘላለም ጌታ ነው። የተከፈተ ሰማይ የምትፈልግ ከሆነ ምን አድርግልኝ? የኔ የሆነውን ነገር ወደ እኔ አምጣው። ኢየሱስ ጌታ ነው። ከዛ ምን አድርገኝ? ፈትነኝ። ምን ባላረግልህ? የሰማይን መስኮት ባልከፍትልህ፣ ባላትረፈርፍልህ። ኢየሱስ ጌታ ነው። ይሄ የለም፣ ይሄ ጎደለ፣ ይሄ አጠረኝ ምናምን፣ ይሄ ኬት ይመጣል ምናምን ከምትል መጀመሪያ የሚገባ ነገር አለ፣ ማድረግ ያለብህ ነገር አለ። እሱን አድርግና ከዛ ፈትነኝ። እኔን እጥረትና ውጥረትን ከህይወት ውስጥ ጎትቼ አወጣዋለሁ። በዚህ ፈትነኝ አለ ጌታ። ዛሬ እስኪ እንፈትነው። ኢየሱስ ጌታ ነው። እግዚአብሔር እኮ ነው ያለው፣ ፈትነኝ አለ። የኔ የሆነውን ነገር መልስና ከዛ እንደማልከፍትልህ፣ በተከፈተ ሰማይ ውስጥ ኢኮኖሚህን እንደማላስገባው ፈትነኝ አለ። ኢየሱስ ጌታ ነው። ስሙ የተባረከ ይሁን። አሜን። አንዳንድ ሰዎች ከጉድለታቸው ሁሉ ያደርጋሉና ሁልጊዜ ለምለም ናቸው። ዘመናቸውን ሁሉ ምን እየሆኑ ይጨርሳሉ? እየሰጡ ይጨርሳሉ። አሜን። ኢየሱስ ለዘላለም ሚስጥሩ ይሄ ነው። የተከፈተ ሰማይ ነው። ስሙ የተባረከ ይሁን። አሜን። ለእግዚአብሔር የሚገባውን ያደርጋሉ። እሱ ደግሞ የሰማይን መስኮት ምን ያደርግላቸዋል? ይከፍትላቸዋል። ሌላው የጾምና የጸሎት ህይወት ነው። ስሙ የተባረከ ይሁን። አሜን። የምን ህይወት ነው? የጾምና የጸሎት። ኤፌሶን 6 ላይ ሲናገር የእግዚአብሔርን ዕቃ ጦር ሁሉ ምን አድርጉት? ልበሱት ይላል። ኢየሱስ ጌታ ነው። ስለዚህ የለበሰ ሰው መዋጋት ይችላል። Authorized ነው። ኢየሱስ ለዘላለም ጌታ ነው። ስለዚህ ልበሱ፣ ታጠቁና ቁሙና ምን አድርጉ? ተዋጉ። እነዚህ መንፈሳውያን ሰራዊት የት ናቸው ይላል? ሰማይ ላይ ናቸው። ኢየሱስ ጌታ ነው። ዛሬ በደንብ ሳልተኛ አደርኩኝ፣ ዛሬ እንደዚህ ሆነ፣ ዛሬ ስቃዥ አደርኩኝ። እነዚህ ነገሮች ከላይ መጠረግ መቻል አለባቸው። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። እነሱ ናቸው። አንተ ሰማይ አስከፈትኩ ትላለህ፣ እነሱ ደግሞ ይመጡና ምን ያደርጉታል? ይሸፍኑታል። ለዚህ ነው ስለ ዳንኤል ሲናገር ምን አደረገ ይላል? ዳንኤል ጾመ፣ ጸለየ። ከዛ በኋላ ከ3 ሳምንት በኋላ ማን መጣ ይላል? መልአኩ መጣ ይላል። ዳንኤል አንተ የተወደድክ፣ ልክ በጸለይክ ራስን ባዋረድክበት ሰዓት ጸሎት ምን ብሎ ነበር? መልስ መጥቶልህ ነበረ። ይሄን ሁላ ዘመን መቆየትም አያስፈልግህም ነበረ። ነገር ግን ምን ሆነ ይላል? በሰማይ ላለው የፋርስ መንግስት አለቃ ምን አደረገኝ? ስሙ የተባረከ ይሁን። ኦ፣ የእግዚአብሔር መልአክ ነህ እንዴ? ይኸው መንገዱ አለው እንዴ? ይዛ አትወርድም አለው። ኢየሱስ ለዘላለም ጌታ ነው። ስለዚህ ሰማይ ላይ ምን አለ? ውጊያ አለ። ስለዚህ ሰው ምን ማድረግ አለበት? መልበስ መቻል አለበት። ኢየሱስ ጌታ ነው። ዝም ብሎ ይሄ አይታችኋል። ይሄ ሸረሪት ምናምን ሲጠርጉ እንደዚች እንደዚች የሚያደርጉባት አንድ ነገር አለች። እንደዛች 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 አድርጎ ጸዳ ማለት አይቻልም። ይሄ ሰማይ ኢየሱስ ጌታ ነው። መልበስ ያስፈልጋል። ሰይፉን መያዝ ያስፈልጋል። ኢየሱስ ለዘላለም ጌታ ነው። ያን ጊዜ ሃሌሉያ ታንጠባጥባቸዋለህ። ይንጠባጠባሉ። አይ ኢየሱስ ለዘላለም ጌታ ነው። ያን ጊዜ መተንፈስ ትችላለህ። ኢየሱስ ጌታ ነው። ያን ጊዜ የተለቀቀ ሰማይ፣ የተከፈተ ነገር፣ በሄድክበት ደስ ደስ ይልሃል። ሃሌሉያ! ዛሬ ደግሞ ይዞኛል፣ ለቅሶ ለቅሶ ነው የሚለኝ አትልም። ኢየሱስ ለዘላለም ጌታ ነው። ስለዚህ ምን እናደርጋለን? እንለብሳለን። ቃሉን declare እናደርጋለን። ቃሉን እያወጣ ምን እናደርጋለን? እናውጅበታለን። ኢየሱስ ለዘላለም ጌታ ነው። ለዚህ ነው የኢሳይያስ ጸሎት ላይ 64፣ ኢሳይያስ 64 ከ1 እስከ 2 ያለውን አንብበን እንጨርሳለን። ምን ነው ብትወርድ፣ ተራሮችም ምን ነው ቢናወጡ። ኢየሱስ ለዘላለም ጌታ ነው። ተነስተን በእግሮቻችን እንቆማለን። ምን አለ? ሰማዮችን ቀዳቸው፣ ምን ነው ብትወርድ። እንደዚህ ብሎ መጸለይ ጀመረ። ምን አለ? ሰማይን ቀደህ ምን ነው በወረድክ እግዚአብሔር ሆይ። ምክንያቱም እዛ ምዕራፍ 6 ላይ አይታችሁታል። ሰማይን ቀዶ ጌታ ሰማይን ሲከፍትለት ያየው ነገር አለ። ስለዚህ እዚህ መጨረሻ chapter ላይ መጣና እንደዚህ አለ፣ ምን ነው እግዚአብሔር ሰማይን ብትቀደው አለ። ኢየሱስ ለዘላለም ጌታ ነው። ዛሬ እግዚአብሔር ሰማያትን በእኛ ላይ ይክፈት። አሜን።
እስኪ እጆቻችን እናነሳና አይኖች ማስካዲና ማንቶሮቦ።